ሰላም የሀገሬ ልጆች፣ ሰላማችሁ ይብዛ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እኔ ደህና ነኝ። እናንተስ እንዴት ናችሁ? የሀገራችን ጉዳይ እንዴት እያደረጋችሁ ነው? መቼም በዚህ ሰዓት ሁሉ እንቅልፍ የለውም፣ ሁሉ ሰላም የለውም። በቃ ሀገር የማይል የለም፣ ኢትዮጵያ የማይል የለም። እና ሀገራችንን ሰላሟን ይስጣት እግዚአብሔር። ዋናው ከእግዚአብሔር ነው፣ ከሰው አይደለም። እና እባካችሁ ትላልቅ ዩቱበሮች፣ ትላልቅ ሚዲያ ያላችሁ፣ ለምሳሌ እንደነ እሸቱ መለሰ፣ እሸቱ መለሰ እባክህ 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 አንተ ምርጥ ኢትዮጵያ ወንድማችን ነህ። አንተ ምርጥ ሰው ነህ። በጣም ጥሩ ሰው ነህ። ባለፈውም ለእስረኞች ለስደተኞች ድምፅ ስለሆንክ ነው እንደ ዛሬ ድምፅ ሆነ እንደ ዛሬ ድምፅ አሰምተህ በሶስተኛ በአራተኛ ቀኑ እንደዚህ በረራ እንዲጀመር ወዲያው የተፋጠነው በአንተ ምክንያት ነው እና እባክህ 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 እንላለን። እና ዛሬም ለኢትዮጵያ ለድሃ እናቶች አባቶች፣ ለድሃ ሕዝብ፣ ለሀገራችን እባካችሁ ለሕዝባችን ድምፅ ሁኑን ትላልቅ ሚዲያዎች። እሸቱ መለሰ እውነት እውነት ነው የምላችሁ ምርጥ ኢትዮጵያዊ ነው። ሁሌ በሚስኪኖች በድሃዎች እንዳለቀሰ ነው። ሁሌ በሀገሩ ላይ እንዳለቀሰ ነው። ሁሌ እባክህ ድምፅ ሆነን ለሀገራችን ለኢትዮጵያ፣ እባክህ ፍትህ ለኢትዮጵያ፣ እባክህ ለሀገራችን ሰላም ስጡን ብለህ እባክህ ድምፅ ሆነን እሸቱ መለሰ እባክህ አንተ ምርጥ ወንድማችን ነህ፣ ጥሩ ወንድማችን ነህ። ባለፈው ለስደተኞች ድምፅ ስለሆንክልን በጣም እናመሰግናለን። ባለፈው ልክ ድምፅ እንደ ዛሬ ድምፅ አሰምቶ 3 ቀን 4 ቀን አልቆየም፣ ወዲያውም በረራ እንዲጀመር ነው የተደረገው። አያችሁ፣ ትላልቅ ሚዲያዎች ድምፅ ሁኑ የምንላችሁ ለዚህ ነው። ትላልቅ ሚዲያዎች ሁልጊዜ ሁልጊዜ በቸገረ ነገር ጎዶሎን ልትሞሉ ይገባል። ምክንያቱ ትላልቅ ሚዲያ የሚባለው ብዙ ተሰሚ ስላላችሁ ነው። ብዙ ሰሚ ስላላችሁ ነው። እና እባካችሁ ለምሳሌ እነ አብርሽ የቄራው፣ እነ ብሬክስ ሀበሻዊ፣ እነ አረ ብዙ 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 እና ለምን እነ አቤል ብርሃኑ ሚዲያቸው ትላልቅ ሚዲያ ያላቸው ሰዎች አሁን ፍትህ ለሀገራችን ቢጠይቁ ምንድነው ችግሩ? ሀገራችን እስከ ዛሬ ጦርነቱ የማያበቃ ለምንድን ነው? ሀገራችን ህዝባችን ሰላም ያጣው ለምንድን ነው ብለው ፍትህ ቢጠይቁ እውነት ነው የምላችሁ ብዙ ተሰሚ ያላቸው ብዙ ባለስልጣኖች ስለሚያዩት የእነሱ ቪዲዮ በቃ ተቀባይ ያላቸው። ለዛ ነው እውነተኛ ትላልቅ ሚዲያዎች እባካችሁ ድምፅ ሆኑ የምንላችሁ ለዚህ ነው እንጂ ዝም ብለን ተነስተን አይደለም። እባካችሁ እሸቱ መለሰ ማለት በእውነት በአቅሙ እየጣረ ነው ሀገር ሰላም ለማድረግ። በእርግጥ እናውቃለን ሀገር ሰላም ለማድረግ እሸቱ መለሰ እግዚአብሔርን በእውነት ነው የምላችሁ ምርጥ ኢትዮጵያ ወንድማችን ነው ለሁላችን ማለት ነው። ክርስቲያን ሙስሊም አይልም፣ ምንም አይልም፣ ብሔር አይለይም። ለሁሉ ፍቅር እንደሰጠ ነው፣ ሁሌ ፍቅር እንደሰጠ ነው። እና እባካችሁ ላለው እባካችሁ ድምፅ ሆኑን። እሸቱ መለሰም እግዚአብሔር ይስጥህ ወንድማችን፣ ከዚህ በፊት ጥሩ ነገር ስላደረግክልን ለስደተኞች በረራ እንዲጀምሩ ፍትህ ስለጠየቅ ፍትህ ጠይቀህም ተሰሚነት በቃ ብዙ ሰው ሰምቶ መፍትሄ ስለተገኘ በቃ አሁንም ካንተ እንጠብቃለን። እባክህ ለሀገራችን ፍትህ ጠይቅልን። መንግስት ምንድነው ችግሩ? ህዝብ ምንድነው ችግሩ? ማን ጋር ነው ማን ላይ ነው ችግሩ ያለ? ወይስ ከመንግስት ነው ወይስ ከህዝብ ነው? እባክህ ጠንክረህ በቃ የተወሰነ ቪዲዮ ብትሰራልን ስለ ሀገራችን፣ በቃ ስለ ሀገራችን የተወሰነ ቪዲዮ ብትሰራልን በክብር እንጠይቃለን ማለት ነው። በጣም እንወድሃለን እሸቱ መለሰ። በእውነት እኔ በጣም በጣም ከምወዳቸው ኢትዮጵያውያን ከሚባሉ በቃ ሰዎች አንዱ እሱ ነው። በቃ ንጹህ ሰው ያየው እሱ ነው። በቃ እና እባክህ ለሀገራችን ፍትህ ጠይቅልን ወንድማችን። በተረፈ እነ ብሬክስ ለምሳሌ ብሬክስ የሆነ ያልሆነ እየዘባረቅክ post ከምታደርግ ብሬክስ ለምሳሌ እባክህ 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 ቢያንስ አንተ ትልቅ ሚዲያ አይደለ እንደ ያለህ ለምን ለቁም ነገር አትጠቀመው? ልጅ ወልደህ የለ ኢትዮጵያ አይደለ ያለኸው እኮ በዚህ ወጣ በዚህ ወረደ እያልክ በቃ የሆነው ያልሆነው እየፈተፈትክ የሆነ በቃ ያልሆነ ነገር ከምት post ሀገራችን ምንድን ነው ችግሩ? ከመንግስት ነው ወይስ ከህዝብ ነው? እባካችሁ ፍትህ ስጡን፣ ሰላም ስጡን። ሰላም መኖር እንፈልጋለን። ታረቁ በቃ እንዴ የሆነ ነገር post ስለ ሀገር ሰላም መፖሰት አለባችሁ። የሆነ ያልሆነ ዝም ብላችሁ አዘባርቁ። ሚዲያው ተጠቀሙት ለእውነት።
ልጅ ወልዳችኋል፣ ቤት ይዛችኋል፣ ባለትዳር ናችሁ፣ ቤተሰብ አላችሁ። ስለዚህ ሚዲያው ለቁም ነገር ተጠቀሙት። የድሃ ጩኸትም ስሙ። መንግስትም መተቸት ካለበት መተቸት ነው በቃ። መንግስት ምንድን ነው የሚፈራው? ቆይ ቆይ ምንድን ነው የሚፈራው? አብይ አህመድ ከስልጣን ይውረድ፣ በቃ ከስልጣን ይውረድልን። ሀገር መምራት ካልቻለ ከስልጣን ይውረድ። እሺ ምን ያደርጋል ከስልጣን ለቁጭ ብሎ እኛን ሰላም ካልሰጠን፣ ሰላም ካላገኘን፣ እንደዚህ ሁልጊዜ ጦርነት የዓለም መሳለቂያ ሆነን ዓለም በእኛ እየተነጋገረች እኮ ነው ያለችው። ለምን እንደዚህ ይሆናል? መንግስት ባለበት ሀገር ህዝብ እየተፈናቀለ፣ ህፃናት እየተገደሉ፣ ትላልቅ ሽማግሌዎች በመከበሪያቸው ዘመንና በመከበሪያቸው ሰዓት ጊዜ ላይ እንደ ህፃን ተቀጥቅጠው፣ እንደ እንስሳ ተቀጥቅጠው እየተገደሉ እንዴ! መንግስት እሺ ምንድን ነው ስራው? እስኪ ንገሩኝ። እንዴ ይሄ ዝም ብሎ ከእውቀት ነፃ የሆነ ጦሰኛ የሆነ ሰውዬ ለምን ከስልጣን አይወርድም? ይሄ ጦሰኛ የሆነ ሰውዬ ከስልጣን ይውረድልን። በቃ መቼም አንፋታውም፣ ሰላም አያገኝም። ጥሩ አስተሳሰብና ጥሩ አመራር ቢኖረው እንዴ ለምን 50 ዓመት ለምን የፈለገው ዓመት አይመራም? ችግር የለብንም ከሱ። ሰላም ስላሳጣን ነው ከስልጣን ይውረድ የምንለው፣ ሰላም ስላሳጣን ነው። ከዚህ የባሰ መቼም አይመጣም። ከዚህ የባሰ ምን አለ? ስለዚህ አብይ አህመድ ከስልጣን ይውረድልን። ከእውቀት ነፃ ወሬ ወሬ ብቻ ቱቱቱቱቱቱ በቃ ወሬ ወሬ ወሬና ፎቶ የማይሰለቸው ሰውዬ በህይወት ዘመን ይሄን አየው። ወሬና ፎቶ አይሰለቸውም። ጅልጥልጥ በቃ መሪ መሪ አይመስልህም። በቃ ጅልጥልጥ አለ አይደለ? በቃ ሴታ ሴት በቃ ፎቶ የሚነሳው ከሴቶች ጋር፣ ሜክአፕ ቤት የሚውለው ከሴቶች ጋር፣ በቃ ፎቶ የሚነሳው ከሴቶች ጋር፣ ስብሰባ የሚውለው ከወንዶች ጋር እኮ አይውልም፣ ከሴቶች ጋር። ምንድን ነው? በእርግጥ መንግስት ብቻ መውቀስ አይቻልም። ህዝባችንም አስቸጋሪ ነው። አንድ ነገር ልንገራችሁ፣ መንግስት ብቻ አይደለም ችግሩ፣ እኛ ራሱ እኛ ኢትዮጵያውያን በጣም በቃ ያፈነገጥን አለ አይደለ? ትዕግስት በፍቅር ልንገዛ ማንችል ሰዎች ነን። በጣም የምናስጠላ ሰዎች ነን። እናስቸግራለን። መንግስቱ ኃይለማርያም እኮ ገልጾታል። የኢትዮጵያ ህዝብ መምራት ማለት ያው ጫማውን ረግጦ ያየ ሰው ነው አለ። አያችሁ አይደል? በቦታው ማየት ነው። በቦታው ላይ ተቀምጠህ ማየት ነው። የኢትዮጵያ ህዝብ ለመምራት አስቸጋሪ ነው አለ። ገልጾታል። በጣም እናስቸግራለን። በእርግጥ ከህዝብ ብዛትም በቃ ባንበዛ ራሱ በቃ ጸባያችን አስቸጋሪ ነው። አይደለም ለመንግስት ለፈጣሪ በጣም ያስቸገር ሰዎች ነን እኛ። ግን ቢሆንም መንግስት የህዝቡን ችግር ተረድቶ ወዲያውን በቃ ኮስተር ያለ hard በቃ ይሆናል አይደለም፣ ኮስተር ያለ ጠንከር ያለ አመራር serious በቃ ህግ አውጥቶ ጠንከር ያለ አመራር ቢመራ ኑሮ ህዝቡ ጸጥ ረጭ ብሎ ነበር የሚገዛው። ግን ይሄ ሽልጥልጥ ነው። በቃ ሽልጥልጥ በቃ ያልሆነ ወሬ፣ የሰፈር ወሬ፣ የቡና ወሬ ነው የሚያወራው። ስለዚህ ህዝቡ በላዩ ላዩ ፈነጨ፣ ህዝብ ናቀው። በቃ የፈለገ ህግ ቢያወጣ አይሰሙትም። ስለዚህ ለምን ሀገራችን እባካችሁ አንድ ሰው ለምን የስልጣን ጥማት ለምን የህዝብ ህይወት በከንቱ እየተቀዘፈ በቃ እንደ መንግስቱ ኃይለማርያም አይሆንልኝም ብሎ መውረድ ብቻ ነው። ምን አስፈለገ ከስልጣን ላይ ሙጭኝ ብሎ ቁጭ ማለት? ህዝብ እያለቀ የድሃ ድምፅ ካልሰማ፣ የድሃ ችግር ካልሰማ፣ የህዝብ ጩኸት ካልሰማ፣ ሀገር ሰላም ካላስያዘ፣ እሺ መንግስትነቱ ከምን ላይ ነው? አብይ አህመድ ከስልጣን ይውረድ ስትባል ደግሞ እንዲህ እንዲህ የሚያንጨረጭራችሁ ሰዎች አላችሁ። አብይ አህመድ ከስልጣን ይውረድ ስትባሉ እንዲህ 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 የሚያደርጋችሁ ሰዎች አላችሁ። ለምን? የሰፈር ውሽማችሁ ነው እንዴ? ከዚህ በላይ ምን ያርገን? እሺ ምን ያርገን? ጨረሰን እኮ። ቤተ ክርስቲያኑ ያቃጥለዋል፣ ህዝቡ ያርደዋል። እሺ እርሱ በእርሱ አጋጨው ህዝቡ። ዝም ብሎ እሱ ይለፈልፋል። በቃ ወሬ ብቻ። መንግስት ጠንካራ መሆን አለበት። ወኔው ማሳየት አለበት ለህዝብ። በቃ ጠንከር ያለ አመራር መሆን አለበት። ኮስተር ያለ hard መሆን አለበት። ዝም ብሎ ይሄ እንደ ሴት ልምዝምዝ ልምዝምዝ ልምዝ በቃ ሴት ሴት ሁሉ ነገሩ ሴት።
አብይ አህመድ ከስልጣን ይውረድ ስትባል ደግሞ እንዲህ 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 የሚያደርጋችሁ ሴቶች አላችሁ። ምን ሴቶች አላችሁ? በቃ ወንዱም ሴቱ ምን እንደነካችሁን ያላውቅም። አስመትቶ ነው እንዲህ የመጣው። እና እባካችሁ ትላልቅ ሚዲያዎች እባካችሁ እባካችሁ ፍትህ ጠይቁ ለሀገራችን።